ሁሉም ነገር original ነው። ምን እንዴት forged ሆነ? ምኑን አይተው ነው forged መሆኑን ያወቁት? እንዴት ያኔ? ለማንኛውም እኔ በጣም ርቦኛል። በዛ ላይ በጣም ስራ በዝቶብኛል። በቃ ጭንቅላት በሺ 1350 ብር ነው እኮ የገዛሁት እኮ። 500 ብር ሲለው አይደብራቸውም እንዴ? 1 ግራም ወርቅ ስንት ነው ንገረኝ እስኪ። ስለዚህ ችግር የለም በቃ አታስብ። እኔ እኮ በቃ አውርቼ ጨርሻለሁ። አሁንም አሁንም ደግሜ ባወራ
እንዴት ናችሁ እናንተው? እዮሃ ሚዲያ እንደ ትልቅ ሚዲያ ክደት ተፈጽሞበታል። እሱ ሚዲያ ላይ ቀርባ ትልቅ ውሸት ዋሽታ ተመልካች እንዲደናገር አድርጋለች። እዮሃ ሚዲያ ነው መክሰስ ያለበት ወይስ እንደ ተመልካች ማን ነው መክሰስ ያለበት? ጎበዝ፣ ይሄ እዚህ ትልቅ ሚዲያ ላይ ቀርባ አጭበርብረዋለች። እዮሃ ሚዲያን አለም ሰገድ ተጭበርብሯል። ደህና ናችሁ ወይ? እንግዲህ ሰሞኑን እዮሃ ሚዲያ ላይ የቀረበችውን የመዳም ቅመም ተመልክተናታል። ዱባይ ስትኖር ወደ ኢትዮጵያ ካርጎ አርጋ የ1.8 ሚሊየን ብር እቃ ካርጎ አርጋ ካርጎ የላከላት ልጅ በስሟ የተላከውን በስሟ የምትቀበለውን ካርጎ ከጉምሩክ በሌላ ሰው አስገልብጦ እንዲወጣባት አድርጓል። ይሄ የሚያደረገበት ምክንያት ምንድን ነው? አንድ ገንዘብ የሚልክል ልጅ ገንዘብ ላክልኝ ብላው ከዛን እሷ ሳሰጠው ተሳፈረች። ለዛ ነው ብሎ ነው። ከእሱ ጋር ግን ተሳስበናል። የአንገትና የጆሮ ወርቅ፣ የጣት ወርቅ፣ የጆሮ አለ፣ የአንገትና የጣት ወርቅ ሰጥቼዋለሁ። እንዲሁም አይፎን 15 ሰጥቼዋለሁ። ተንጣቷል። አይፎኑ 5000 ብር ነው። ወርቁ 9000 ብር ነው። እንደውም ቀሪ 500 ድርሃም አለኝ። ስለዚህ ልጁ አጭበርብሮኛል ነው የምትለው ሳሚ ካርጎ። አሁን አይደለ ጉዱ የሚወጣው? ጉዱ ሲወጣላችሁ እንደው ታሪኩን ልንገራችሁ። እንደው የልጅቷ ብልሃት፣ የልጅቷ ታክቲክ፣ የልጅቷ ታምረኛነት እንደው ከአንዲት ከመዳም ቅመም ይሄ ጉድ ይጠበቃል? እንደው በእርግጥ አድንቂያታለሁ ድፍረቷ፣ ግን ደግሞ እግዚአብሔር ሲያጋልጣት በዚህ በላለው ብላ ይኸው ገንዘቧን ያዘባት። በእርግጥ እንዳለችው 1.8 የሚያወጣ እቃ አይደለም። ካርጎ አራት ካርቶን ናት አሉ። ምንድን ነው ይሄን ያህል ውስጥ ወርቅ ነው እንዲ የጨመረችው? ጎበዝ፣ ያው የመዳምን ሰልባጅ ነው። ግን ላቧ ስለሆነ አንገበገባት። የሰው ስንት ድርሃም ይዛ ሄደች። እንግዲህ ታሪኩ እንደዚህ ነው ወገኖች። ልጅቱ ገንዘብ የሚልክላት ልጅ አለ። ገንዘብ ለሚልክላት ልጅ ሐሙስ ቀን 470 ምናምን ሺህ ብር ወደ ኢትዮጵያ ላክልኝና መተህ ውሰድ ትለዋለች። እሱ ደግሞ ያው ሐዋላነት በታማኝነት ነው። እኛም በታማኝነት ነው የምንሰጠው፣ እነሱም በታማኝነት ልከው ነው የሚልኩልን። ያመኑን በጣም ያመኑን አስገብተው መጥተው ይወስዳሉ። ትንሽ ደግሞ የሚንገጫገጩ መጥተው ብሩን ወስደው ከዛን ይልካሉ። በታማኝነት ነው የሚሰራው። ወንጀል ነው። ላኪም የሚልከውም ወንጀለኞች ናቸው። ሁለቱም ወንጀለኞች ስለሆኑ በታማኝነት ነው ይሄ ስራ የሚሰራው። እና አላችሁ አጅሪት ገንዘቡን ላክና ና መተህ ውሰድ ብላው አስገብቶ ወደ ቤቷ ሲሄድ ብር የለኝም፣ ቅዳሜ ነው የሚደርሰው። እንዴት ይሄ ሁሉ ብር? አይ እቁብ ሰብስቤ በቃ ልጁ ይደነግጥና የሆነ ነገር እሺ አስይዢ እሺ ትልና አይፎንና የጣት ወርቅ እንደምትመለከቱ ስልኩም ይሄ ነው፣ ወርቁም የጣቷ ወርቅ ይሄ ነው። እናላችሁ እሷ ይሄን ትሰጠውና ቅዳሜ ዕለት ለካ ልጅቱ ተሳፋሪ ናት። አስቡ ብልሃቷን። ሰው ቅዳሜ ሊሳፈር እንዴት ነው ሐሙስ ልኮለት ብር ቅዳሜ መተው ሰር ሰው ነው የሚለው? መቼም አንድ ሰዓት ብለው አንድ ሰዓት ላይመጡ ይችላሉ። እዋት ሌብነቷን ልጅቷ ለሕግ መቅረብ አለባት ጎበዝ። እንደው የኢትዮጵያ ሕዝብ ሆ ብሎ ቤተሰቧ ድረስ እንድንሄድ ነው መሆን ያለበት። አሰድባናለች እንደ ሸቃሊት።
ታማኝነት እንድናጣ አርጋናለች። እናላችሁ ይሄ ወርቅ አሁን አመት ቆይታ የመጣችሁ መረጃ አይገኝብኝም ብላ ነው። እንደሰማችሁ ድምጿ የዛሬ አመት ያወሩት ይኸው ወጣ። ወርቁ እሷ የገዛችው ስንት ነው? ሺህ ምናምን ብር ነው። እዩሃ ሚዲያ ላይ ምን አለች? 9,000 ብር አለች። ውሸቷን ግን ራሷ የእሷ ድምፅ ምን ይላል? ሺህ ምናምን ብር ነው የገዛሁት። ስልኩም ደግሞ forged ነው፣ መዳሟ ናት ገዝታ የሰጠቻት። እሷ ግን ምን አለች? 5,000 ብር ጨማምራ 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 እናላችሁ። ወዲያው ሲያወሩ ስልኩንም ሲያስመረምረው forged፣ ወርቁም 500 ድርሃም ይመጣል። እንደዚህ ነው ብሎ ሲላት እንዴት ነው ስልኩ forged የሚሆነው? iPhone ይላል። ይኸው መዳም ናት የሰጠችኝ። ወርቁም እኔ ስገዛው ሺ ምናምን ብር ነው፣ እንዴት ነው 500 ድርሃም የሚሆነው ብላ በድምጿ ተያዘች። እሷ ግን ሚዲያ ላይ ወጥታ ምን አለች? እዩሃ ሚዲያን አጭበረበረችው፣ ተንጣቷል ብላለች። በኋላ ልጁ ቅዳሜ ገንዘቡን ሊወስድ ሲመጣ እሷ ተሳፍራለች ወደ ኢትዮጵያ። 15,000 ድርሃም፣ 200 ብር 300 ብር እኮ ቢያገኝ ነው። እንዴት 15,000 ድርሃም ሙሉ ትልጨዋለሽ? 1,000 okay፣ 2,000 okay፣ 15,000 እንዴ ድፍረት! ለነገሩ አንዲትስ ጀግና 57 ሚሊዮን ብር አጭበርብራ የለ እንዴ ከሀገሩ ወላ እንደ ሀገር ነው ያጭበረበረችው። እሷማ የኢትዮጵያ መንግስትም እንደ ማለት አለበት ስለዚች ልጅ። ለማንኛውም እችም ልጅ ቀስ በቀስ ነው እንደዚህ ጀምራ ሰባ ምናምን የደረሰችው። እችም በ15,000 ድርሃም ጀምራለች። እናላችሁ ልጁ ቅዳሜ ሊወስድ ሲሄድ ተሳፍራለች። ጥላታችሁ ክው ይበል። ከዛን ማመቶ ነበረ ብሎ ሲጠየቅ ደጅ ዘበኛ አለ ሀበሻ። ከ15 ቀን በፊት አንድ ሳሚ ካርጎ የሚባል ልጅ ልኮላታል። ከዛን ያ ልጅ ሳሚ ጋ ይደውላል። አዎ ልኬላታለው፣ እቃዋም ገና አልተቀበለችው። በል እንዲያርጋኛለች እቃዋን እንትን በል። ከዛን ሳሚሻ የኢትዮጵያ እሷ አድራሿን ጠፋች። አሁን እሷ ብሯን አስልካለች። እቋ በስሟ ነው እንትን ያለው፣ ማንም አያውቃትም። ልጨልግ ነበረ፣ ልጠፋ ነበር አድራሿን አጥፍታ። ከዛን ሳሚ የኢትዮጵያ ቁጥር ሰጥታው ነበረ። ደወለ፣ አገናኛቸው፣ ተንተባተበች አለ። ከዛን እቃዋን አስያዝኩባት አለ። ለምን 15,000 ድርሃም? እኔ ሰው በሳሚ ላይ ፈርዷል፣ እኔ ግን አድንቄዋለሁ። እሷን ብትበላ እንዲህ ነበር ማለት ነው የሚያደርግላት። ምን አይነት መከታ ወንድም ነው አስቡት። እናንተን ብትበሉ ገንዘባችሁን እንደዚህ ይጥርላችኋል ማለት ነው። አሁን ይሄ ልጅ እንደዛ ነው ያደረገው። በእርግጥ ህገ ወጥ ነው የሰራው፣ ህገ ወጥ ነው። የሰው ገንዘብ መያዙ ህገ ወጥ ነው። ግን ሀቅ ስላለ መረጃ ስላየ እውነት ነው ምን አይነት ሌባ ናት ብሎ እንዲደራደሩ ማድረግ። እሷም መልሳለሁ አለች። ድራሿ ጠፋሉ። ዛሬ በአመቷ መታ እዮሃ ሚዲያ ላይ ዋሽታ፣ ይኸው ሀቢባ ቤትም ዋሽታ፣ ባለፈው ድምፅ የማይገኝባት መስሏት፣ አሁን እንደው አይን ይብላት አይን ይበላታል። ደግሞ እኮ የጀሬ ልጅ ናት አሉ። የጀሬ ትንሽዬ ከተማ ናት፣ ሰው ላይ ያውቃታል። የጀሬ ማለት የሸንኮራ ዮሐንስ ወይም ደግሞ ሳማ ሰንበት ስትሄዱ ድንበር ላይ ያለች ኦሮሚያ ክልል ናት። ሳማም ሸንኮራም ለመሄድ ያችን ትንሽዬ ጥንጥዬ ናት፣ መንደር ናት። እሷን አልፋችሁ ነው ዮሐንስም ሸንኮራም የምትገቡት። እንደዚህ ሁለት ክፍልፋይ ያለች ጥንጥዬ ናት። ማንም ፎቶዋን ይዛችሁ ብትጠይቋት ያውቋታል። ለምን ከተማዋ እርስ በርስ ይተዋወቃሉ። ገበያቸው ቅዳሜና ሰኞ ነው። እንደውም ከሀገሬው ይልቅ ከዛ የሚመጡት ከለከቦራ ከምን ሌቲ ምናምን የሚባል ሀገር አለ። ከዛ የሚመጡት ናቸው ብዙ የሚያስመስሏት እንጂ ቅዳሜ ገበያዋን ሰው የላትም። ጥንጥዬ ከተማ ናት። ከምንጃር ከምናምን የሚመጡት ናቸው።
ከሳማ የሚመጡት ናቸው ከተማዋን ከተማ ያስመሰሏት እንጂ ትንሽዬ ከተማ ናት፣ ትታወቃለች። ፎቶዋን ይዛችሁ ራሱ አይን አለም ተስፋዬ ነው ስሟ አለቻ። የተስፋዬ ልጅ ብትሉ ማንም ያሳያችኋል። ያው ህገወጥ ስለሆነ መክሰስ ፈርቶ ነው እንጂ እኔ ራሴ እፈልግለታለሁ። ትንሽዬ ከተማ ናት፣ አውቃታለሁ በደንብ ሀገሯን። እናላችሁ እቻ አጭበርባሪ ዛሬ ደግሞ የምትለውን እንሰማለን። ይኸው ድምጿ ተያዘ። የሺ ምናምን ብር ወርቅ 9,000 ብር፣ የ forged ስልክ 5,000 ድርሃም ብላ ዋሽታ ያው ከእንትኗ መግጨት ነው። ስንት ሰው አጭበርብራ ይሆን? ጉድ ጉድ! ድፍረቱን ኬት?